ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ተከስቻለሁ እላችኋለሁኝ። ዛሬ የመጣሁበት ደግሞ ርዕሴ ወይም ጉዳይ ደግሞ ኢክራም ወይም እማማ ጨቤ እንዲሁም ደግሞ የኢክራም እናት፣ የእማማ ጨቤ እናት ማለት ነው። እንግዲህ አሁን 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 ከደቂቃዎች በፊት እንግዲህ ቪዲዮዎች ሰርተዋል። የሰሩት ቪዲዮ ላይ እኔ የራሴን የሆነ ሀሳብና አስተያየት አለኝ። እንዲሁም ደግሞ ለዩቱበሮች ሀሳብ ማስተላለፍ እፈልጋለሁኝ። እሱ ምንድን ነው? ቢያንስ እንኳን እውነት ለመናገር ቢያንስ እንኳን ዩቱበሮች እባካችሁ ስትገናኙ ገመናችሁን፣ ሚስጥራችሁን፣ የምትበሉትን፣ የምትፈሱትን፣ ሽንት ቤት ስትገቡም የምታደርጉትን የውስጥ ገመናችሁን የፈለገ ነገር ቢሆን አታውሩ። ይኸውላችሁ ነገሩ እንዲህ ነው። ኢትዮ ቲጂ እንዲሁም ደግሞ እሙ ኢትዮጵያ እንዲሁም ደግሞ ኢክራም ተሰብስበው በነበሩበት አብሮ ቪዲዮ በሚሰሩበት ሰዓት ላይ የራሳቸው የሆነ private ወይም ደግሞ ገመናቸውን እንደ ቀልድ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነው፣ እኔ እኮ እንዲህ ሆኖ ነው፣ እንዲህ ነው ብለው የተጫወቱት ነው። ዛሬ ሚስጥርና ገመናችሁን እናወጣለን፣ እንነጋገራለን ብለው በልህ እዚህ ደረጃ ላይ የደረሱት ማለት ነው። ከዚህ በፊትም የነበሩ ሌሎችም ከነጨቤ በፊት የነበሩ ዩቱበሮችን ካስታወሳችሁ ፋሲካና እንዲሁም ደግሞ የተንቢ እንዲሁም ሌሎችም በብዛት ማለት ትችላላችሁ እዚህ ደረጃ የደረሱት ወይም ደግሞ ጸባቸው የጸናው በእንደዚህ አይነት መልኩ ነው። ሰዎች ስትግባቡ ስትቀርቧቸው ገመናችሁን አይቶ የሰው ልጅ የሆነ አለ አይደለ በቃ like በቃ እንዴት ብዬ ላስረዳችሁ ብቻ በጣም ከባድ ነው። ምክንያቱም እኔ አሁን ያየሁት ነገር በጣም እጅግ በጣም አዝኛለሁ። በተለይ ደግሞ ያዘንኩት ደግሞ በኢክራም እናት ነው። የኢክራም እናት እንግዲህ ልጄን የምትነኩ ወይም ደግሞ ልጄን የምትናገሩ እንደወጣችሁ ያስቀራችሁ ብለዋል ማለት ነው። እግዚአብሔር አምላክ እኛ እንደወጣን አያስቀረን። ልክ ኢክራምና ልጄን አትንኩብኝ ልጆቻችን ልጄ ሲነካብኝ አልወድም እንዳሉት ልክ እኛም ስደት ላይ እየኖርን የሚጠብቁን ቤተሰቦችና እናት አለች፣ እኛን የምትጠብቀን እናት አለች። ልጆቼ ከመቼ መቼ ገቡ፣ ከመቼ መቼ አይናቸውን አየሁ ብላ የምትጠብቅ እናት አለች። እና የኢክራም እናት እኔ ከእርሶ ይሄንን አልጠብቅም፣ በጣም ተሳስተዋል። በጣም እጅግ በጣም ተሳስተዋል። ሲቀጥል ደግሞ እርሶ እናት ኖት፣ ትልቅ ሰው ኖት። እዚህ ውስጥ መግባትም የለቦትም። ቢችሉ ማስታረቅ፣ ባይችሉ ደግሞ ልጆትን መክረው፣ ልጆት እንኳን እንደዚህ ስታወራ አፏን ነው ማለት ያለባችሁ እንጂ ለእሷ ወግናችሁ ተመሳሳይ ገጸ ባህሪ ይዛችሁ እዚህ ላይ ባትመጡ መልካም ነው ላለሁ። ምክንያቱም ቅድማው ምንም ልትደማመጡ አልቻለም። እናትም ይሳደባሉ፣ ልጅም ትሳደባለች። ይህን ነገር እኔ እውነቴን ነው የምላችሁ። እኔ ከኢክራም የሆነ ነገር አገኛለሁ ብዬ አይደለም። Reality እውነታው ሌላውም ሁሉም ዩቱበሮች ለማሽቃበጥ ካልሆነ በስተቀር እኔ የተሰማኝን ስሜት ተሰምቷቸዋል ብዬ አስባለሁኝ። እና ሁላችንም እኛ የምትጠብቀን እናት፣ እህት፣ ወንድም፣ ቤተሰብ አለን፣ ልጅ አለን አገር ላይ እኛን የሚጠብቀንና ለምን እንደወጣን እንቅር። እናታችን እርስዎ እኮ ለእኛ እንደውም ዱዓ ጸሎት ነው ማድረግ ያለቦት እንጂ ጭራሽ በዚህ ትርኪ ምርኪ ወሬ ወይም ደግሞ በዩቱብ ልቃሚ ዶላር ምክንያት እንደወጣችሁ ያስቀራችሁ ብለው ቪዲዮ በመስራቱ እጅግ በጣም አዝናለሁኝ። እውነት ነው፣ እኛ የእርስዎን ቪዲዮ የማማ ጨቤ ባል አዘግቶታል ብለው እንትን ባሉ ሰዓት ላይ ገብተው ማየት ይችላሉ። እኔ share አድርጌዋለሁ ቪዲዮዎትን፣ ምክንያቱም እጅግ በጣም አዝኜ ሁኔታዎትን ልብስ እያጠበች ምናምን ብለው፣ ልብስ እያጠበች ብለሽ ወጥተሽ የሰራሹ ደግሞ አንቺ ነሽ እንጂ እኛ mother ልብስ ይጠቡ ልብስ አይጠቡ፣ ግቢ ያጽዱ ግቢ ያጽዱ የምናውቀው አንዲችም ነገር የለም። ስለዚህ አንቺ ነሽ መጀመሪያ ይሄንን ሚስጥርሽን አወጥተሽ ያወራሹ። ስለዚህ ሚስጥርሽን ካወራሽ በኋላ፣ ገመናሽን ከፈተፈትሽ በኋላ እና አንቺ ነሽ ወጥተሽ ገመናሽን ሁሉ ነገር ሚስጥርሽን እናቴ ልብስ ታጥባለች እንዲህ ታደርጋለች ብለሽ ያወራሹ። እና እራሳችሁ ካወራችሁ፣ እራሳችሁ የቤታችሁን ገመና ካወጣችሁ በኋላ እኛን ማህበረሰቡን ደግሞ እየወጣችሁ ታይቶልኛል፣ view እየመጣልኝ ነው፣ ዶላር እየቆጠረልኝ ነው ብሎ የሆነ ቆሻሻ የሆነ ነገር ባትሰሩ መልካም ነው። አንቺ ነሽ የእናትሽን ገመና አውጥተሽ ያሳየሽው እንጂ እኛ ቤትሽ መተን አላየንም። ሲቀጥል ግን እናትሽን እንደዚህ አይነት ነገሮች ላይ ባታስገቢ መልካም ነው። እኔ እንደ እህትነት ልምከርሽ፣ የምሬን ነው የምልሽ እህቴ ኢክራ፣ ገንዘብ ጠፊ ነው፣ አላፊ ነው። አንቺ ደግሞ አሁን ነፍሰ ጡር ነሽ። በእንደዚህ ነፍሰ ጡር ነሽ። ነፍሰ ጡር ሴት ደግሞ ይኸውልሽ ረጋ ብላ ሰከን ብላ ነው ሁሉም ነገር የሚሆነው። ጭራሽ ወጥተሽ እናትሽን ቁጭ አድርገሽ አጠገብሽ ላይ መጥፎ አስጸያፊ ስድብ መልስ ትመላለሻለሽ። ማስተላለፍ የምትችው ሌላ ነገር የለም። እናንተ አብራችሁ በልታችሁ አብራችሁ ጠጥታችሁ ያ ሁሉ ጊዜ አብራችሁ አሳልፋችሁ አሁን የምታሳየው ነገር መልካም ነው ብለሽ ታስቢያለሽ? ሚስጥር ሚስጥር ትላላችሁ። ኢትዮጵያና አብርሽ የቄራው ያላቸውን ሚስጥር በቃ ማንም ሰው እንደሚዋደደው ተዋደው ተፋቅረው በሰዓቱ የሆነ ነገር ተፈጥሮ ሊሆን ይችላል። አብርሽ ደግሞ አንተ በዚህ ጉዳይ ላይ ወተክ መልስ ስጥ። አንተ እውነት ፎቶ ይዘህ የምታስፈራራት ከሆነ እጅግ በጣም በአንተ ላይ እናዝናለን። ነገር ግን ልጅቷ ባለትዳር ሳትሆን ከዚህ በፊት ትዳር ኖሯት ትዳሯን ተፋታ ከአንተ ጋር ሌላ ግንኙነት ካላት ደግሞ ይሄ ችግር የለውም። ይሄ መልካም ነገር ነው። ምክንያቱም ማንም ሰው ትዳሩ ከፈረሰ በኋላ፣ ፍቺ ከፈጸመ በኋላ ከሌላ ሰው ጋር ለምን ግንኙነት መሰረተ ማለት አይቻልም። ነገር ግን የአብርሽ የቄራው ጉዳይና የአንቺ ጉዳይ በጣም የተለያየ ነው። ኢክራም፣ እኔ አንቺ በጣም ነው ያዘንኩት ዛሬ። በተለይ እናትሽ እንደወጣችሁ ያስቀራችሁ ስትል በስመ አብ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ። እኛ ለምን እንደወጣን እንቅር። እኛ እኮ እናቶቻችን ቤተሰቦቻችን ይጠብቁናል። ገና እዚህ ላይ 2ና 3 ዶላር እንለቅማለን ብለን ማንም ሰው እንዲረግመን አንፈልግም። እኛ ስንት በረሃ ላይ ስንት እሳትና ስንት ነገር ሆነን ነው የምንኖረው። በተለይ እናትሽን ወጥተሽ ይቅርታ ይጠይቁ። ምክንያቱም ትልቅ ሰው ናቸው፣ እናታችን ይሆናሉ። እናትሽን እዚህ ውስጥ ባታስገቢ ኖሮ ይሄን ባልተፈጠረ ነበረ። እኛንን subscribe አድርገን 10,000 ነው ምናምን ከዛ በላይ ያደረግናቸው። ለምንድን ነው የሚራገሙት? እናትሽ ለኛ ለምን ይረግሙናል? አብርሽ የቄራው ባጠፋው ጥፋት ኢክራምን የምትነኩ ካላችሁ እንደወጣችሁ ያስቀራችሁ። ይሄ እኮ የልጆች ጸብ ነው እማማ፣ ይሄ የልጆች ጸብ ነው። እናትሽ በእርግጠኝነት ይሄን ቪዲዮ ይሰማሉ። ይሄ የልጆች ጸብ ነው። ልጅ ከልጅ ይጣላል። እዚህ social media ላይ ደግሞ ጸብ የሌለበት ቦታ የለም። Mother፣ እርስዎ ምናልባት ስለ social media የሚያውቁት ነገር የለም። ስለዚህ እኔ አከብሮታለሁ፣ እናቴ ይሆናሉ። ነገር ግን እርስዎ ላይ ያየሁት ነገር እጅግ በጣም ከልቤ አዝኛለሁኝ። አንቺ ኢክራም ደግሞ ይሄንን ነገር አንቺ ነሽ ለዚህ ሁሉ ተጠያቂው። ምክንያቱም እናትሽን ወደ ሚዲያ ባታመጪ ኖሮ ይሄ ነገር አይፈጠርም ነበረ። እኔ በጣም ነው ያዘንኩብሽ ኢክራም፣ የእውነት በጣም አዝኜብሻለሁ። ከዚህ በኋላ mother ን በእንደዚህ አይነት ቆሻሻ ነገር ላይ ይዘሽ መምጣት የለብሽም። እናቶቻችን ክብር አላቸው። የኔ እናት ለደቂቃ ድምጿ እንኳን አይሰማም። የአንቺን እናት ግን እዚህ ጋር ሳያቸው በጣም ነው ያፈርኩትኝ። አንቺ ነሽ ለዚህ ሁሉ ገና ለገና ዶላር ይቆጥራልና ሂሳብ ይመጣልና ብለሽ ሰው እንደ ተራ ነገር ይህዋ ምን ያመጣሉ እኛ ብሩ ይቁጠርልን እንጂ ክብር የሚባል ነገር አለ። ነገ እኮ አንቺ የወለድሽው ልጅ እኮ ለጋብቻ ይፈለጋል። እህትሽ እኮ ትንሿ እህትሽ ለጋብቻ ትፈልጋለች። እናትሽ እዚህ ጋር እንደዚህ ስትሆን፣ እንደዚህ ስትራገም፣ እንደዚህ ስትሳደብ ጋጠወጥ የሆነ ነገር ስናይ ሌላው ሰው እህትሽን ሊያገባ የመጣው ሰው ምን አይነት ምላሽ መልሶ እንደሚሄድ ታውቂያለሽ? ይሄ የሚባል ስርዓት አለ። እኛ ደግሞ ኢትዮጵያውያኖች ነን። ኢትዮጵያውያኖች ደግሞ የራሳችን የሆነ አስተሳሰብ ያለን ህዝቦች ነን። ስለዚህ በባህልሽ መሰረት አደብ የሚባል ነገር አለ። ስለዚህ ኢክራም ለዚህ ሁሉ ተጠያቂው አንቺ ነሽ። እኔ በበኩሌ ግን ማዘርሽ ላይ በጣም አዝኛለሁ። እንደወጣችሁ ያስቀራችሁ በስመ አብ ወመንፈስ ቅዱስ አይባልም። ለምን ምን እሳቸው ልጃቸው እቅፋቸው ስር ስላለች ነው። ስንቱ አለ በበረሃ የተቀመጠ፣ ስንቱ አለ ነገ አልፎልኝ እናት አባቴና ያለው የሚል። ለምን እንደወጣ አይቅር። ማንም ክፉ ቢሰራ እንደወጣ አይቅር። ማንም ሰው መጥፎ አይንካው፣ ክፉ አይንካው። እናቶቻችን ረጅም እድሜ ይስጣቸው። ግን mother በጣም አዝኛለሁ። ከዚህ ይሄ ነገር ከእርሶ አልጠብቅም። እርሶ ቢችሉ እንደ ማስታረቅ ጭራሽ ከልጅቷ የባሰ ሆኖ ይመጣሉ። በስመ አብ፣ እርሶ እናት ኖት እኮ፣ ትልቅ ሰው እኮ ኖት እድሜዎት። ይሄ ሁሉ ተመልካችን ወልደው የሚያደርሱ እናት ኖት። ለምንድን ነው እንደዚህ አይነት ነገር የሚያደርጉት? እና ልጅቷን ደግሞ አደብ እንድትይዝ ምከሯት። አብርሽ የቄራው ደግሞ አንተ ደግሞ በዚህ ጉዳይ ላይ ወተክ ምላሽክን ስጥ ያለብክን ነገር። ልጅቷ እውነት በፎቶ የምታስፈራራ ከሆነ እጅግ በጣም አዝናለሁኝ። I'm sorry። አንተ መልስ ስትመልስ ስለ አንተ መጣበታለሁኝ። ምክንያቱም ሳልሰማ መመለስ ስለማውራት ስለማልችል። ሌሎቻችሁ ግን comment ላይ አብርሽ ቤት ሄዳችሁ አብርሽ ትክክል ትክክል ትክክል፣ ጨቤ ቤት ሄዳችሁ ደግሞ ጨቤ። ለምንድን ነው እናንተ የሚመለከታችሁን ልንገራችሁ። ጨቤ share የሚሆን አብራችሁ ቪዲዮ ልትሰራ አትችልም። ይሄንን እመኑ በቃ። ስለዚህ ደግሞ ማንም YouTuber ቤቴ እንዲመጣ አልፈልግም ማለት ማንም አይመጣም። ለምን ይመጣል? ሲጀምር እንዴ ሲጀምር ከአንቺ ምን ሊማር ምን ሊያተርፍ ይመጣል እንዴ? ምን የምታስተላልፊው ነገር አለ እንዴ? አንቺ ምንድን ነው ከሳውዲ ጀምረሽ እስካሁን ድረስ የምታስተላልፊው ጋጦጥ እንዴ? ጓደኞቿ ለምን አትመክሯትም? ኢትዮቲጂ እሺ፣ ሁላችሁም ለምን አትመክሯትም? በዙሪያዋ ያላችሁ በጣም ልትመክሯት ይገባል። የምር ስርዓት፣ ጨዋነት የሚባል ነገር አለ፣ ስነ ምግባር የሚባል ነገር አለ። እንደኛ እኮ ነገ ሟቾች ነን። አፈር እንደምንለብስ ለምንድን ነው የማታስቡት? ኢክራም ነገ እኮ ሟች ነሽ አንቺ። አፈር እንደምትለብሽ ለምንድን ነው የማታስቢው? እኔም በሆነ አፈር ነው የምለብሰው፣ ሟች ነኝ እኮ። እቺ ምድር እኮ ጊዜያዊ ናት፣ አጓጊ ናት። እንዲህ ለሽርፍራፊ ሳንቲም ተብሎ ስብዕናን ማጣት ማንነትን ማጉደፍ እጅግ በጣም ያስጠላል። የየተንቢ ቤተሰቦች በጣም አደንቃችኋለሁ። በዚህ አጋጣሚ ይዋቸው እስኪ። እናት ይቀርባሉ፣ ለዘዝ ባለ መልኩ ንግግራቸውን ጨርሰው ላሽ ይላሉ። አባት ይቀርባሉ፣ ምርቃት ካለ መርቀውን ዞር ይላሉ። እንዲህ በእውነት በጣም ነው የማዝነው። በጣም አዝኛለሁ ዛሬ ኢክራም፣ በእውነት ጭራሽ እናትሽን ሚዲያ ላይ ይዘሽ መተሽ አፍላፊ እንዴ! ተራ ተራ የለም እኮ ሁለታችሁ። በቃ የሆነ እውነት የሆነ ዶሮ ማነቂያ የሚባል ሰፈር አለና እዛ ሰፈር አንድ ጊዜ የተወሰነ ጊዜ ትምህርት ልማር ሄጄ እዛ አካባቢ ቤት ሰው ነበረኝ። በቃ ቀኑ ሙሉ እንዲህ ሲሰዳደቡ ነበር የሚውሉት። ተራ የለም እንዴ! በተራ እንኳን እኮ አይደለም የምታወሩት። እንዴ የሆነ በቃ የሆነ ጩኸታችሁ ራሱ ምንድን ነው እንዴ? እናቴ እርሶም ይረጋጉና ልጅቷን ያረጋጉት። አንቺም ደግሞ ለእናትሽ ክብር ይኖርሽ። ለእናትሽ ክብር ቢኖርሽ ኖሮ እዚህ ሚዲያ ይዘሽ መተሽ የዚህ ሁሉ ሰው አይን አታስበይም ነበረ። እናትሽን በእውነት በጣም ነው እንትን ያልሻቸው? ይዘሻቸው መምጣት አልነበረብሽም። የራስሽን ጉዳይ ራስሽ አጨርሽም። በቃ አብረሽ ደግሞ መጥረጊያ ያለሽ ምን ችግር አለው? የቁም መጥረጊያ ገዝተሽ ማሳየት ነው። ሲጀምር አንቺ የምትኖሪው ማህበረሰቡ እበት ምናምን የሚባለውን ያሳይሻለሁ ሲሄድ እናቴ እንዴት እበት ተሸክማ ሄዳ እንሰት ውስጥ እንደምትጥል፣ ስንት ሜትር ተጉዛ እንሰቶች ስር እንደምትጥል እበት የስንት ከብት፣ ለዛውም የአንድ ከብት የሁለት ከብት እንዳይመስልሽ። እኛ ቤት የ20 የ30 ከብት እበት እናቴ ዝቃ ይዛ ወጥታ ለእንሰት ነው የምትጥለው። እንሰት የሚባል ነገር አለ ጉራጌ ሀገር ካወቅሽ፣ እና ለዛ ነው የምትሰጠው። ገብቶሻል? ለዛ ማዳበሪያነት ማለት ነው። ግን እናቴ ከአንቺ እናት የምትበልጥ አይደለችም። እንዳንቺው እናት የምትሆን እናት ናት ያለችኝ። ግን እንደዚህ በስማም በዚህ ደረጃ እኔ እናቴን አላዋርድም። እናትሽን ዛሬ ያዋረድሻቸው አንቺ ነሽ ኢክራም። ጭራሽ ወጥተሽ ስድብ ከእናትሽ ጋር ትሰዳደቢያለሽ audience ኦችን። Mother፣ እኛ እርሶን subscribe ያደረግነው ከሁኔታዎች አንጻር በማዘን ነው። እርሶ ደግሞ እንደዚህ አይነት ነገር ውስጥ ባይገቡ መልካም ነው። ስለ social media ው በእርግጥ የሚያውቁት ነገር የለም። ነገር ግን እኔ እርሶን የመናገር አቅም የለኝም። እናቴ ይሆናሉ፣ አከብሮታለሁ፣ እወዶታለሁ። በዚህ በኢክራም ጉዳይ ግን ሁለተኛ ተመልሰው እንዲገቡ አልፈልግም። ሌሎች YouTuber ኦች ደግሞ ቅድምም comment ም ላይ ጽፌያለሁኝ። ሁላቸውም እነ ኢክራም፣ እሙ ኢትዮጵያ፣ ኢትዮቲጂ ሁሉም ፍቅር በሆኑ ሰዓት ያወሩትን ሚስጥር ነው ዛሬ አደባባይ ላይ አወጣለሁ አወጣለሁ እየተባሉ እንትን የሚሉት። እና YouTuber ቤት ስትሄዳችሁ የራሳችሁን ጥንቃቄ አድርጉ። ከቪዲዮ ውጭ የራሳችሁን ታሪክ ሚስጥራችሁን አታውሩ። ሲጀምር መሄድም አስፈላጊ አይደለም። በቃ እናንተ ልታድጉ የምትችሉት በስራችሁ ነው። የተሻለ ስራ ለመስራት ሞክሩ። ኢትዮጵያ ስትገቡ የተሻለ ነገር ከሰራችሁ ሰዎች ወደው ሳይሆን ፈልገው subscribe ያደርጓችኋል። ስለዚህ በዚህ መልኩ እመኑ፣ አትፍሩ። Commenter ኦች የተሰማችሁን ስሜት ግለጹ። በቃ እኛ ምንም እውነት እኔ በጣም እንደ ዛሬ በጣም እንደዚህ አውርቼ አላቅም። ዛሬ ግን በጣም ተናድጃለሁ። ምክንያቱም የኢክራም እናት ሲሳደቡ ሳይ እንዲህ በጣም ብዙ ስድብ እኮ ነው የሳደቡት። በጣም ብዙ ስድብ ማለት ነው። እንዴ እርሶ እሱ ስለ እሱ እጮኛ ምን አገባሁት? እርሶ እኮ ትልቅ ሰው ኖት። ስለ አብርሽ የቄራው እጮኛ ሚስት ምን አገባሁት? እርሶ እንደውም ከቻሉ እኛን ይመርቁን፣ ለእኛ ዱዓ ያርጉልን፣ ለልጆ ዱዓ ቀልብ እንዲሰጣት። እንዴ አንቺ ደግሞ እርጉዝ ነሽ፣ ተረጋግተሽ ቁጭ በይ እንጂ። እንዴ ጭራሽ እናትየውን ይዛ ሚዲያ ላይ ትመጣለች እንዴ! በጣም ነው ማዝነው ኢክራም፣ ከአንቺ ይሄን አልጠብቅም። በጣም አዝኜብሻለሁ። እግዚአብሔር ምስክሬ ነው፣ ከልቤ ነው የምነግርሽ። እና አደብ የሚባል ነገር አለ። አደብ ግዢ፣ ተረጋጊ፣ ሰከን በይ፣ ሰከን በይ። ብር እንጂ የምትቆጥሪው ይኸውልሽ፣ እድሜ የምትባል ነገር አለች፣ life የምትባል ነገር አለች። ይሄንን አስቢ። እንዴ የ YouTube ብር እንደዚህ የሚያደርግ ከሆነ እውነት የ YouTube ብር የሆነ ነገር አለው ማለት ነው። ጌታ ሆይ እንደዚህ ልታደርገኝ ከሆነ እኔ YouTube ኤን አልፈልገውም፣ አንተ ዝጋው አሁኑ። የዚህ አይነት ባህሪ የሚያጫውተኝ ከሆነ እኔ አልፈልገውም። እንዲህ ጭራሽ እናቴን አውጥቼ አደባባይ ላይ እኔ ተሳደቢ እዚህ ጋር ከጎረምሶች ጋር። እንደኛ እኮ ጎረምሳ ወጣቶች እኮ ነን እማማ። ከኛ ጋር እንደዚህ አይነት ቪዲዮ መስራት የለቦትም። የራስዎትን life ኦትን እንዴት ቤቶትን እንደሚሰሩ ይሄንን ነው ማስተላለፍ ያለቦት። የራስዎትን life ኡን እያሳዩ እኛ እንድንማርበት፣ እኛ ነገ የተሻለ ነገር እንድንሰራ ነው እንጂ ማድረግ ያለቦት። ጭራሽ ከልጆ ጋር መጥተው እየተሳደደቡ ይሄንን ነገር ለእኛ ምንም ያስተምረን ነገር የለም። እባክዎትን mother፣ በሚቀጥለው እኔ እንደዚህ አይነት ስራ ላይ እርሶን ማየት አልፈልግም። ልጆትን ምከሩ እንዴ። ዝም በይ አርፈሽ ቁጭ በይ ነው እንጂ ማለት ያለቦት። ጭራሽ ለብሰው ወገቦን አስረው ይመጣሉ እንዴ! በስመ አብ። አከብሮታለሁ፣ እወዶታለሁ። እናቴ ኖት፣ እናቴ ይሆናሉ። ግን በሆነው ነገር አዝኛለሁኝ። እውነት ለመናገር አልዋሽም። በቃ እውነቱን ነው የማወራው። ምንም የሚመጣ ነገር የለም እንዴ። በስመ አብ ወልድ። መረጋጋት እኮ የሚባል ነገር አለ። ጭራሽ እሷን እንደማረጋጋት እርስዎ መጥተው እዚህ ጋር የስድብ ናዳ እንደወጣችሁ ያስቀራችሁ። ለምን እንደወጣን እንቅር እንዴ? ስንት ልጅ ጥለን የመጣናለን። ልጆቻችን በር በር የሚያዩ፣ እኔ በጣም ነው የማዝነው። ልጆቻችን በር በር የሚያዩ እናቶች ልጆች አሉን እኮ። ልጅ እኮ ጥለን የመጣ ነው። እናቶቻችንን ጥለን የመጣ ነው። እናት አባታችንን ትተን፣ ወንድሞቻችንን ታናናሾቻችንን ጥለን ነው የመጣ ነው። ልጆቻችን እኮ እናታችን መቼ ትመጣለች ብለው በር በር እኮ ያያሉ። እና mother በጣም አዝናለሁ። በጣም ይቅርታ። እኔ እርሶ መናገር ፈልጌ አይደለም። እኔ ያናደደችው ልጆት ኖት፣ ግን እርሶ በተራገሙት እርግማን ስድቡ ችግር የለውም ተሳድበዋል። ግን እርግማኑ ግን በጣም ያሳፍራል፣ በጣም ያሳዝናል። እኔ ቀጣይ በልጆ ቪዲዮ በራሶ አስተሳሰብ እንጂ በልጆ አስተሳሰብ ቪዲዮ ከእሷ ጋር እንዳይገቡ፣ በእንደዚህ አይነት ነገር ላይ እንዳይገቡ፣ እንዳይሳተፉ ላለውኝ። ውድ ጓደኞቼ፣ የተወደዳችሁና የተከበራችሁ የሀና ማሩ ቻናል ቤተሰቦች፣ ማከብራችሁ የምወዳችሁ፣ እንግዲህ የምኖርበት ሀገርን ይኸው መኪና እየነዳው ነው፣ እየጎበኛችሁ ለቤቴ አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ የሆኑ ላለውኝ። በጨዋነት ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። እኔ የእሷን እናት ምንም አይነት መጥፎ ነገር ለመናገር ሳይሆን የተሰማኝን reality ነገር ነው የተናገርኩትኝ። እናንተም ደግሞ ለእናቶች ክብር አለን፣ የእናት ክብር ለእናት ክብር ለእናት ክብር እያላችሁ Comment ላይ ጻፉ ማለት ነው። ክብር ለእናቶች፣ ክብር ለእናቶች። እና እዚህ ላይ የተማራችሁትን ነገር ደግሞ እስኪ ከእነሱ ቪዲዮ የተማራችሁትን በ comment አስቀምጡ። ወዳችኋለሁ፣ አከብራችኋለሁ። Bye bye።